ውጊያው። እንደምን ሰነበታችሁ የተወደዳችሁ ክርስቲያኖች። ባለፈው ሳምንት ውጊያው የተሰኘውን መንፈሳዊ ትረካ ክፍል አንድን ወደ እናንተ አድርሰን እንደነበር ይታወሳል። እስራኤላውያን ዮርዳኖስን ተሻግረው ወደ ባቢሎን ሲደርሱ በሸለቆ አቅራቢያ ካለ ሜዳ ላይ ሲያርፉ ባቢሎናውያን በአግራሞት ሲመለከቷቸው ነበር። ከባቢሎናውያን መካከልም ረዓብ የተባለች ሴት በሁኔታው ተጨንቃ ስትመለከት በኋላም የእስራኤል ሰላዮችን ከኤናቃውያን ሸሽጋ አስመልጣቸው ነበር። ትረካችንን ያቆምነው። ዛሬ የመጨረሻውንና ሁለተኛውን ክፍል ይዘንላችሁ ቀርበናል። ተከታተሉን።
ወዴት ነው የሄዱት?
ኮስታራው አዳኝ ንዴቱ ገነፈለ።
ወደ ሸለቆው መሰለኝ።
አዳኞቹ እየተምዘገዘጉ ወጥተው አጥሩን በመዝለል ወደ ሸለቆው ከሌሎቹ ጦረኞች ጋር ሮጡ። ፀሐይዋ በምዕራብ መጥለቅ ያዘች። እንደ ድሮው የምታበራ ኮከብ ግን በሰገነቱ ላይ አላገኘችም። በዚያ ምትክ የተረበረበ የተልባ እግር ተከምሮበታል። ጊዜው እየመሸ ሲመጣ ረዓብ ሰላዮችን ከተልባ እግሩ ስር አወጣቻቸው። የደስታና የጽናት መንፈስ ከፊታቸው ይነበባል። እየመራች ወደ እልፍኟ ወስዳቸው ምግብ አቀረበች። ረዓብ ሰላዮቹ የመጡበትን ምክንያት ሲነግሯት ጥርጣሬዋ እውን ሆኖ ታያት። ለዚያች ለምትወዳት ለኢያሪኮ አዘነችላት። ሰላዮቹም የፊቷን በሐዘን ጥላ መከበብ ሲመለከቱ
ለምን ታዝኛለሽ?
አሏት።
እናንተ በዮርዳኖስ ማዶ ያደረጋችሁትን ሁሉ ሰምቼ ልቤ ታወከብኝ። አምላካችሁ ኃያልና ሁሉን ማድረግ እንደማይሳነው አወቅኩ። እናም ኢያሪኮን ስታጠፉ እባካችሁ ራሩልኝ።
እንባዋ ፊቷን አለበሰው። ሰዎቹም ደነገጡ። በኢያሪኮ ከተማ ልበ ሩኅሩህ ተአምር ያልሰራላት እግዚአብሔርን የምታምን ሴት መገኘቷ በእጅጉ አስደነቃቸውና ተያዩ። ካሌብ ወደ ረዓብ እየተመለከተ
አይዞሽ፣ እኛ ኢያሪኮን ስናጠፋ እግዚአብሔርን አምነሻልና ለእኛም ታላቅ ውለታን አድርገሻልና አንቺና ቤትሽ ምሕረት ታገኛላችሁ። ነገር ግን በዚያ ጊዜ ቤተሰብሽን ሰብስበሽ በቤትሽ ተገኚ፣ በቤትሽ በርም ላይ ቀይ ፈትል አውለብልቢ። ይህንን ካደረግሽ ከሞት እናድንሻለን፣ ያለበለዚያ መሐላችን አይሰራም።
ሁለቱም ሰላዮች ሲመሽ ረዓብ በግንቡ አዘልላ ሸኘቻቸው። ወደ ተራራው ሸሽተው እንዲቆዩም መከረቻቸው። ያ መንጋ ከሰፈሩ ተነሳ፣ ወደ ኢያሪኮም እየተመመ መጣ። ከፊት ለፊት ካህናቱ ታቦተ ሕጉን ተሸክመዋል። ከዚያም ሕዝቡ ጸጥ ረጭ ብሎ ያለ አንድ ኮሽታ ይከተላል። ጉዞው ወደ ኢያሪኮ። ምንም ድምፅ አይሰማም። እንደ ዘንዶ ብቻ እየተጠማዘዘ ወደ ከተማዋ እየተቃረበ ነው። ይህ ሁሉ ለኢያሪኮ ነዋሪዎች ምናቸውም አልነበረም። ረዓብ በግንቧ ላይ ሆና ያ ሰራዊት ግንቡን ሲዞር በጸጥታ አየችው። ልጆቿን ሰብስባ በሰገነቱ ላይ ተቀምጣለች። ቀዩ ፈትል በግንቡ ላይ ይውለበለባል። አማቷ ግን እምቢ ብለው ከዚያችው ከደሳሳ ጎጇቸው ተቀምጠዋል። ስድስቱ ቀናት በሚያስደንቅ ዝምታ አለፉ። የኤናቃውያን ሰራዊት ገርሟቸዋል። መሳሪያ አልያዘም፣ ጦር አልታጠቀም፣ ድምፅ አያሰማም። ግን በዝምታ ግንቡን ይዞራል። ግማሹ
እጃቸውን ሊሰጡ አስበዋል
ይላል፣ ሌላው ደግሞ
ድብቅ ጦር ከኋላ አስከትለዋል
እያለ ያማል። የረዓብ አማት እየተውረገረጉ መሰላሉን ወጡና አንቺ ቀዩን ፈትሌን አምጪው አሉና አፈጠጡባት። ምን ያደርግልዎታል? ዋጋውን ልስጥዎት አለቻቸው። አልፈልግም፣ አልፈልግም፣ ቀዩን ፈትሌን አሉና ወደ ግንቡ ጠርዝ ተራምደው ታስሮ ይውለበለብ የነበረውን ቀይ ፈትል በጠሱና ይዘውት ወረዱ። ረዓብ ተስፋዋ ጨለመ። ኢያሪኮን የሚያፈርሰው ያ መንጋ ግንቡን ይዞራል። ካሌብ ቀና ብሎ የረዓብን ቤት አቅጣጫ ተመለከተ። ቀዩ ፈትል የለም። ድንጋጤ ወረረው። የት ሄደች አለ በልቡናው። ያቺ ሴት ግን በሽብር ውስጥ ነበረች። ቤቷን በሙሉ ፈተሸች። ቀይ ፈትል ግን የላትም። ልብሶቿ ሁሉ የሐር ፈትል ናቸው። ምን ታደርግ? ምን ታውለብልብ? ያላት አማራጭ ወደ ገበያ ወርዳ መግዛት ብቻ ነው። ግን በአጋጣሚ ግንቡ የወደቀስ እንደሆን? ሮጠች፣ በረረች ወደ ገበያ። ካሌብ ደግሞ አብሮት ከሰለለው ከሰለሞን ጋር ወደ ረዓብ ቤት አቅጣጫ እየተመለከቱ
የመፍረሻው ጊዜ እኮ ደረሰ። 7 ዙር ነው የምንዞረው። አሁን አምስተኛ ጊዜ ነው
አለው። ረዓብ ገበያ ስትወርድ ገበያተኛው ተነስቷል። ያንን በዝምታ የሚዞር መንጋ ለማየት በየግንቡ ቆሟል። ምን ታድርግ? ወደምታውቃቸው ገበያ ሻጮች ቤት ሮጠች። የሉም። ጨነቃት፣ ጠበባት። ኢያሪኮ ደግሞ ልትፈርስ ነው። ያ ቀይ ፈትል መውለብለብ አለበት። ግን የለም። ረዓብ፣ ረዓብ! አንዲት ባልቴት ጠሯት። እንባ በጉንጯ ይወርዳሉ። ዓይኗ ደፍርሷል። እጆቿን በሐዘን የተሰበሩ ይመስል ደረቷ ላይ ተለጥፈዋል። ቀና ብላ ወደ ቤቷ ስትመለከት ልጆቿን አማቷ ይዘዋቸው ወረዱ። ምን ሆንሽ ረዓብ? ባልቴቷ ወደ እርሷ ቀረቡ። ቀይ ፈትል ፈልጌ። ነይ ነይ፣ እኔ እሰጥሻለሁ። ምን ያህል ገንዘብ እንደሰጠቻቸው እንኳ ትዝ አላላትም። የመቀማት ያህል ነው የመነጨቀቻቸው። ሩጫ ወደ ቤቷ። ምን አይነት ጠማማ ቀን ነው! አማቷ ልጆቿን የት ወሰዱባት? ፈትሉን አንጠልጥላ ወደ ቤታቸው ገባች። ቤቱ ባዶውን ነው። ምድር ተከፍታ ብትውጣት ደስ ባላት። ካሌብ ቀና ብሎ አሁንም አየ። አሁን በደስታ ፈካ። ቀዩ ፈትል ይውለበለባል። ያ መንጋ ሩቡን ግንብ ዞሮቷል። ልጆቿ የሉም። ደጋግማ በስማቸው ጠራቻቸው። መልስ አልሰጧትም። ወደ ጎረቤቶቿ ቤቶች ገባች። አላገኘቻቸውም። ያ መንጋ ግማሹን ግንብ ዞሮታል። ልጆቿ አልተገኙም። ምን ትሁን? እንባ ብቻ። መሬት ላይ ተቀምጣ ተንሰቅስቃ አለቀሰች። ዓይኗ ትኩስ በርበሬ መሰለ። ሰውነቷ በአንድ ቀን ሐዘን ብቻ ውልቅልቁ ወጣ። ሐዘን ከመርዝ ይበልጣል። እማማ፣ እማዬ! ሴት ልጇ እየሮጠች ወደ እርሷ ስትመጣ ተመለከተቻት። የት ናችሁ? የት ናችሁ? ረዓብ አጣደፈቻት። ምን ትሰራላችሁ እዚያ ቤት? እማማ ናቸው የወሰዱን። ወደ ቤት ግቢ ሩጪ። ያ መንጋ ሩብ ግንብ መዞር ብቻ ቀረው። ምንም አማራጭ የላትም። የእናትነት አንጀት ደግሞ አልችላላት። ጊዜው ደረሰ። መዳን ወይም መሞት። ቀይ ፈትሉ ግን አሁንም ይውለበለባል። ረዓብ ጨነቃት። በረረች፣ ተፈተለከች። እየተንደረደረች ወደ ሰዎቹ ቤት ስትገባ ወይናቸውን እየጠጡ ይሳሳቃሉ። ልጆቿን በእጆቿ እየጎተተች ወጣች። አሁንም ወደ የዘመዷ ቤት እየተንከለከለች እሺ ያሏትን ወደ ቤቷ ሰደደቻቸው። ያ መንጋ የሩብ ሩብ ግንብ መዞር ብቻ ቀረው። ምንም ማድረግ ስላልቻለች በሩጫ ወደ ቤቷ። ልክ እሷ በሰገነቷ ስትቀመጥና ግንቡ ሲፈራርስ አንድ ሆነ። ያ ዝምተኛ መንጋ ከተማውን ወረረው፣ ትርምስ ሆነ። ሰለሞን በሩጫ ወደ ቀዩ ፈትል ሮጠና እያጣደፈ ረዓብን፣ ዘመዶቿን እንዲሁም ሦስት ልጆቿን አወጡ። ኢያሪኮ አመድ ዱቄት ሆነች። ረዓብ ግን በእግዚአብሔር ሕዝብ መካከል ነበረች። ያ በሩቅ ያመነችው አምላክ አዳናት። ተርቢኖስ፣ በዚህ ዓለም እኮ እንደ እግዚአብሔር ታማኝ የለም። ረዓብ አመነች። እምነቷንም ሰላዮቹን በመደበቅ በተግባር ገለጸች። ደም እስክታነባ ለድህነት ተዋጋች። እናም በመጨረሻ አሸነፈች። የእግዚአብሔር ሰው ለድህነት ይዋጋል ብሎም ያሸንፋል።